እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። መሽቶ በነጋ ቁጥር አውሮፓውያን የሚሰሙት ዜና በሙሉ ተስፋ የሚያስቆርጥና አስደንጋጭ እየሆነ ነው። ኔቶ የራሽያን ድንበር ጥሶ እርምጃ ለመውሰድ ከሞከረ የኔቶ አባል አገሯ ቱርክ ከሩሲያ ጎን እንደምትሰለፍ ፕሬዚዳንት ጣይብ ኤርዶጋን ገልጸዋል። ፕሬዚዳንቱ እሁድ ዕለት ከራሽያ መሪ ጋር በስልክ መነጋገራቸውና የራሽያና የዩክሬን ጉዳይ በሰላማዊ መንገድ እንዲፈታ ሀገራቸው ጥረት እንደምታደርግ፣ ኔቶ ጣልቃ ገባለው ካለ ግን ከሌሎቹ አባል ሀገራት በተለየ ቱርክ ከራሽያ ጎን እንደምትሰለፍ ለፓርቲያቸው አባላት መናገራቸውን ቢቢሲ ቱርክ ሰምቻለሁ ሲል መዘገቡን አህቫል የዜና ማሰራጫ ገልጿል። ይህ ዜና ከመሰራጨቱ በፊት በጦርነቱ የቱርክ ድሮኖች በዩክሬን ወታደሮች ለጥቅም ውለው በመታየታቸው የተነሳ ቱርክ ከራሽያ በተቃራኒ ቆማ ይሆን ብለው ሲጠይቁ ለነበሩ አክራሪ ኢምፔሪያሊስቶች መልካም ወሬ አይደለም ከኢስታንቡል የሰሙት። ዜናውን ተከትሎ ለተወሰኑ ቀናት ጋብ ብሎ የነበረው የምዕራባውያን ሚዲያዎች የኤርዶጋንን ስም የማጠልሸት ዘመቻ ማምሻውን እንደ አዲስ አገርሽቶ አምባገነኑ ኤርዶጋን ማለት ጀምረዋል። ሀያላኑ ጎራቸውን እየለዩ ነው። በሚቀጥሉት ቀናት ወይ ሶስተኛ የዓለም ጦርነት ይጀምራል፣ አሊያም እነ አሜሪካ በራሽያ መሸነፋቸውን አምነው ሀያልነታቸውን ያስረክባሉ ተብሎ ይጠበቃል። ወደ ቀጣይ ዘገባችን ስናልፍ የዋይት ሀውስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን ፕሬዚዳንት ባይደን በአፍሪካ ጉዳይ ላይ ያላቸውን ቁርጠኝነት ለማጽናት የታለመ መሆኑ በተነገረለት እቅድ ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት ጋር ተወያዩ። ሊቀመንበሩ ሙሳ ፋኪ እና ሚስተር ሱሊቫን እንደ አፍሪካ ሕብረት እና የተባበሩት መንግስታት የመሳሰሉ ተቋማትን ጨምሮ ዓለም የገጠመውን ፈተናዎች ለመጋፈጥ በትብብር ለመስራት ተወያይተዋል። ሚስተር ሱሊቫን ሀገራቸው የኮሮና ቫይረስ ወረርሽኝን ለመዋጋት፣ ዓለም አቀፍ የጤና አጠባበቅ ግቦችን ለማቀላጠፍ፣ ጠንካራና ሁሉን አቀፍ ኢኮኖሚ ለመገንባት፣ የአየር ንብረት ቀውስን ለመታገል፣ ዲሞክራሲን ለማጎልበትና የሰብአዊ መብቶች ጥበቃን ለማረጋገጥ በመሳሰሉት ስራዎች ለስኬት ለመብቃት ዩናይትድ ስቴትስ ከአፍሪካ ጋር ተባብራ ለመስራት በቁርጠኝነት መዘጋጀቷን አስታውሰዋል። ሚስተር ሱሊቫን በተጨማሪም የወቅቱን የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል የሩሲያ ፌዴሬሽን ዓለም አቀፍ ሕጎችንና የዩክሬንን ብሔራዊ ሉዓላዊነት እንድታከብር ሲሉ ያሰሙትን ጠንከር ያለ መግለጫም አወድሰዋል። የዋይት ሀውስ የደህንነት ጉዳዮች አማካሪ በማሊ፣ ቡርኪና ፋሶ እና ጊኒ ዲሞክራሲን መልሶ መገንባት፣ በሱዳን እና ቻድ ያለውን የመሰለ በቋፍ ያለ የሽግግር ሂደት ለመደገፍና እንዲሁም ለኢትዮጵያና ለሶማሊያ ሰላማዊና የተረጋጋ መጪ ጊዜ መስራት የመሳሰሉትን አገራቸውና አህጉራዊ ህብረትን በጋራ ለመስራት ፍላጎት አላቸው ስላሏቸው ጉዳዮችም አውስተዋል። በመጨረሻም ስምንተኛ ቀኑን ስለያዘው የሩሲያ ዩክሬን ጦርነት አንዳንድ መረጃዎች እስካሁን ድረስ 1300 ያህል የዩክሬን ወታደሮች ስለመሞታቸው የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ተናግረዋል። በሀገሪቱ ደቡብ ምስራቅ አካባቢ ማሪፖል የሞስኮ ወታደሮች ተጨማሪ ቦታዎችን ስለመቆጣጠራቸውም ተሰምቷል። ቅዳሜ ዕለት በአንድ የአሜሪካ ኩባንያ የተነሳ የሳተላይት ምስል እንደሚያሳየው የሩሲያ ወታደሮች በተቆጣጠሯት እና በአገሪቱ ምስራቃዊ ክፍል በምትገኝ የወደብ ከተማ ከፍተኛ የመሰረተ ልማት ውድመት ተከስቷል። የዩክሬን ባለስልጣናትም በቅርቡ የምትገኘውን እና በጦርነት ከፍተኛ ውድመት ያስተናገደችውን አነስተኛዋን ከተማ ሶልኖቫህን ወታደሮቻቸውን ለቀው መውጣታቸውን ተናግረዋል። የሩሲያ ወታደሮች በተቆጣጠሯት ሜሊቶፖል ከንቲባውን ማገታቸውን ተከትሎ ከፍተኛ ተቃውሞ ገጥሟቸዋል። የዩክሬን ባለስልጣናት የሩሲያ ወታደሮች በኪየቭ አቅራቢያ አካባቢውን ለቀው እየወጡ በነበሩ ሴቶችና ሕጻናት ላይ በተኮሱት ከባድ መሳሪያ ሰባት ሰዎች መሞታቸውን አስታውቀዋል። ሞስኮ እስካሁን ድረስ በጉዳዩ ላይ ምላሽ አልሰጠችም። የፖላንድ ድንበር ጠባቂዎች ጦርነቱ ከተጀመረ ጊዜ አንስቶ ከ1.6 ሚሊዮን በላይ ሰዎች ከዩክሬን ወደ ፖላንድ ማቋረጣቸውን ገልጸዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሩሲያ አቻቸው ቭላዲሚር ፑቲን ጦርነቱን ለማቆም ምንም አይነት ምልክት አለማሳየታቸውን ተናግረዋል። ፕሬዝዳንት ማክሮን ከጀርመኑና ከሩሲያ አቻዎቻቸው ጋር 75 ደቂቃ የፈጀ የስልክ ውይይት አድርገዋል።
የሩሲያ ውጭ ጉዳይ ሚኒስትር በበኩላቸው ለዩክሬን የጦር መሳሪያ የሚያቀርቡ ምዕራባውያን የሩሲያ ጦር ኢላማ ሊሆኑ እንደሚችሉ አስጠንቅቀዋል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባዎች እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩ።